ሰላም ሰላም፣ እንዴት ናችሁ? ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ዛሬ ደግሞ ከኢዮቤ ጋር ድጋሚ
እንግዲህ ያው ዛሬ interview አይደለም።
አዎ።
በ interview ነበረ።
ነበረ። ዛሬ ኢዮብ በጣም ብዙ ነገር ሊያግዝ እኛ ጋር መጥቷል። ከዚህ በፊት የምናግዛት ልጅ ነበረች ከበቡሽ የምትባል፣ እሷንም ሌሎቹንም በማድረግ የምንሸልማቸው ነገሮች የምንሰጣቸው ነገሮች አሉ ብሎ ነው የመጣው። እንግዲህ እስቲ አብረን እናየዋለን። ተከታተሉ።
ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ዛሬ በአቦጊዳ ሚዲያ መተናል፣ Entertainment መተናል። እንግዲህ ዛሬ ኢዮቤል ቲዩብን ለቀናል ማለት ነው። እንግዲህ ቴዳ በጣም ትሁት፣ ታታሪ፣ በጣም ቀና ሰው ነው። ስለሆነ እኔ በጣም ትልቅ role model ልበል እንጂ እላለሁ፣ የምር እላለሁ እና በጣም በጣም የማከብረው የምወደው ወንድሜ ነው። ያው የተገናኘ ነው በስራ ነበር። አሁን ግን ከስራም አልፎ ቤተሰብ ማለት ነው።
ቤተሰብ ሆነናል።
የምንገኘው ራሱ ያው እሱ ቤት ነው እና ይሄን ያህል ተቀራርበናል። እንግዲህ ቴዲን ያው subscribe እያደረጋችሁ እንግዲህ ተከታዩ ነው። ጥሩ ጥሩ ስራዎችን እንግዲህ ያቀርብላችኋል። ከዚህ በፊትም የሰራውን እየገባችሁ እዩለት። እንግዲህ ዛሬ መጣ ነው። እንግዲህ ያው እንደምታውቁት የእርዳታ ቪዲዮዎች እንደምሰራ ታውቃላችሁ። ዛሬ ደግሞ እሱ ያው የሚረዳት አንድ እህታችን ነበረች። ከዚህ በፊት ቪዲዮ ተለቋል። አሁን ደግሞ ከእሷ ጋር ከጓደኞቿ ጋር እንግዲህ ልብስና እንዲሁም የአንዳንድ ሺህ ብር ስጦታ ልናበረክትላቸው መጥተናል። ይህን እንግዲህ የምናሳያችሁ እናንተም እንድትረዱ ያቅማችሁ እንድታረጉ ነው። ይሄ ብር ደግሞ የመጣው ያው ከእናንተ ነው። ያው እኔ ጋር ያው እርዳታ ብር እንደምሰበስብ ታውቃላችሁ። ፕሮግራሞችን እንደማዘጋጅ፣ ሰዎችን እንደማበላ፣ የልደት ፕሮግራሞችን እንደምሰራ ታውቃላችሁ። እንግዲህ ዛሬ ደግሞ በቴዳ ዩቲዩባችን እንግዲህ መጥተናል። እስቲ እንያቸውና ደግሞ ያው ስጦታውንም ልብሱንም እና ብሩንም እንሰጣቸዋለን። እስቲ ካላቸውም የህይወት ታሪክ ውስጥም ደግሞ ትንሽ ደግሞ እንሰማቸዋለን። ያው የእነሱ ታሪክ ስንሰማ እኛ ደግሞ እንማርበታለን። እንግዲህ ወደ ቪዲዮአችን እንሄዳለን።
እውነት ነው፣ እውነት ነው ኢዮቤ። አዎ ኢዮቤ እንዳለው ነው። እንግዲህ እኛ ዋናው አስተላላፊ ነን። ኢዮቤም ብዙ ነገር ብዙ ልብሶች ይዞ መጥቷል። አንድ እህታችንም ቤቲ ትባላለች ከኩዌት፣ እሷም ልብስ ይዛ መጥታለች። ስለዚህ በደንብ መመስገን አለበት። ልጅ ነው፣ ታዳጊ ነው። በዚህ እድሜው ብዙ ነገር እየሰራ ቤት ለተቸገሩ ሰዎች እርዳታ በማድረግ ብቻ ተናግሬ ያልጨርሰውም ታውቁታላችሁ። ስለዚህ ልክ ነው፣ ወደ እርዳታው እንሂድ አይደል?
አናቆያችሁ። Subscribe ያደርጋችሁ እንግዲህ አብራችሁን ቆዩ። Subscribe
Thank you። እሷን ታውቃታለህ አይደል?
አዎ አውቃታለሁ። እንግዲህ አዎ።
ነይ።
ስንት ልጆች አሉሽ?
ሶስት ናቸው።
ሶስት ልጆች።
ና።
የት ነው የምትኖሪው?
እኔ ወደ ፈረንሳይ ነው የምኖረው።
አዎ፣ ቤት ውስጥ ነው? ቤት ውስጥ ነው ወይስ?
አዎ፣ የቤት ውስጥ ቤት ተከራይቼ ነው የምኖረው።
ስንት ነው የምትከፍይው?
አሁን ቤት ልለቅ ነው፣ 1500 እያሉ ነው እንግዲህ። በፊት 1000 ብር የምከፍል የነበረው።
ምን እየሰራሽ ነው?
ያው መንገድ ላይ ያው እንትን ሳንቲም እየጠየቅኩ ነው የቤት ኪራይ የምከፍለው። ያው ምን ይደረግ፣ ለልጅ ስትል ብዙ ነገር አለ፣ ብዙ መስዋዕትነት አለ። ለእነሱ ብዬ ነው እኔ እንደዚህ እንትን ያልኩት እንጂ ያው መስዋዕትነት አዎ አዎ፣ ከባድ ነው።
ብዙ ነገሮች ያጋጥማሉ። እንግዲህ እኛ ዛሬ የመጣ ነው ያው አንቺ ለልጆችሽ ልብስና 1000 ብር ስጦታ ልንሰጥሽ ነው የመጣ ነው። ምን መልዕክት ማስተላለፍ ትፈልጊያለሽ? ይሄን ያደረጉት ከውጭ ነው እና ምን ማለት
የምትረዱኝን እግዚአብሔር ፈጣሪ ይክፈላችሁ። እንደዚህ አይነት ቦታ አትገኙ።
ከእናትህ
ፈጣሪ ይስጣችሁ። የምታስቡልኝ ሁሉ ፈጣሪ ይስጣችሁ። ከዚህ በፊትም ብዙዎቹ አድርገውልኛል ከወንድሜ በሱ ምክንያት ማለት ነው። እና እነሱን እኔ በጣም ነው የማመሰግነው። እኔ በፈጣሪ ነው እኔ በጸሎት ማደርሰው እንጂ እኔ እዚህ ጋር ተናግሬ የመጨርሰው ነገር አይደለም። ለልጆች ያዝነው ብዙ ነገር አድርጎልኛል። እሱንም በጣም ነው የማመሰግነው። ብዙ ነገር ያደረገልኝ እናንተንም በጣም አመሰግናለሁ። የምትሰጡትን ፈጣሪ አያሳጣችሁም።
አሜን።
አመሰግናለሁ።
አቢ ጥሩ ነገር አለ። አመሰግናለሁ በላቸው።
አመሰግናለሁ።
አዎ ዛሬ ኢዮቤ ነው የረዳችሁ። እሺ ያው አይቶ በሱ በኩል ብዙ የሚያግዙ ሰዎች አሉ። ዋናው ዓላማው እኛ ቪዲዮ የምንሰራውም ደግሞ እንደዚህ ሌላ ደጋግ ኢትዮጵያውያን ጊዜ የሌላቸው እንደዚህ መርዳት እንዲችሉ ነው እንጂ ለሌላ ዓላማ አይደለም።
አውቃለሁ።
ስለዚህ ኢዮቤንም ቤተሰቡንም አመስግኝ በዚህ አጋጣሚ።
አመሰግናለሁ ኢዮቤ፣ በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የምትሰጠውን ፈጣሪ አያሳጣ፣ ጤና ከእድሜ ጋር ይስጥልኝ። አመሰግናለሁ።
እሺ ሰላም፣ እንዴት ነሽ?
ሰላም።
ስምሽ ማን ነው?
ቤቲ።
ቤቲ፣ እንዴት ነሽ?
አለ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ብቻሽን ነሽ?
አይ አንድ ልጅ አለኝ፣ የ3 አመት ሊሞላው ነው።
Okay። የት ነው የምኖሪው?
እኔ ወደ ጀሞ 3።
ተከራይተሽ?
ተከራይቼ ነው የምኖረው።
ህይወት እንዴት ናት?
አሪፍ ናት፣ ምንም አትልም።
በምን እየተዳደርሽ ነው?
እለምናለሁ። ወደ ብሔራዊ አካባቢ ማብራት ላይ ነው የምውለው።
ከዛ ጀሞ ነው የምትሄጂው?
ጀሞ 3።
ስንት ነው የምትከፍይው ቤት ኪራይ?
አሁን 1500 ነው የምከፍለው። በፊት የምከፍለው 1300 ነበር። አሁን 1500 አስገብቷል።
የስራ ምናምን የማግኘት እድል አላገኘሽም? ወጣት ነሽ፣ እንዴት ነው ስራ ምናምን ለማግኘት አለ?
አላገኘሁም።
አሁን ምንም ነገር ብታገኝ መስራት እድል አለሽ፣ አቅም አለሽ፣ ግን ስራ ስለሌለ ነው።
አዎ።
ልጅሽስ በምን እየተዳደረ ነው? ያው አሁን በመለመኝ ነው።
ይዤው ነው የምውለው። አሁን ፀሐይ ሳልሆን እዛ ልጆች ጋር አስቀምጬው ስለመጣሁ ነው እንጂ ይዤው ነው የምዞረው።
መልካም እሺ፣ አመስግኝልኝና ወደ ስጦታው እንሄዳለን።
እሺ፣ እናመሰግናለን ስላደረጋችሁልን ነገር ሁሉም ነገር እናመሰግናለን።
እሱን አመስግኝ በደንብ።
ሰላም።
እሺ፣ thank you።
ስራ ሲኖር እንነግርሻለን።
እሺ አዲስ ነገር እንዴት ነሽ?
እሺ።
ሰላም ነኝ አባት።
ስምሽ ማን ነው?
ፋንታንሽ ብርሃን ይባላል።
እሺ እንዴት ነሽ?
ደህና ነኝ።
ልጅሽ ነው?
ያው አንድ ያለኝ አንድ ደግሞ የ2 ዓመት ከ5 ወር ልጅ አለኝ። ወንድ።
አዎ። በምንድን ነው የምትተዳደሪው?
የምተዳደረው አንዷን ማውቃት ልጅ አለች። ቤቷ ወደ ኮዬ ፈጬ ነው። አሁን እሷ ጋር ነው ዝም ብዬ የምኖረው። ቀን እዚህ እለምናለሁ። ከዛስ ለማደር እሷ ጋር እሄዳለሁ። ልጄም እዛ ስላለ ለጊዜው ማለት ነው።
አዎ።
እና ብትችሉ ቤት ኪራይ ብትከራዩልኝ ደስ ይለኛል። ከእግዚአብሔር ፍቃድ ጋር።
ምንድን ነው እየለመንሽ ነው የምትተዳደሪው?
እየለመንኩ ባለመኪና ምናምን ነው የምተዳደረው። መንገደኛ።
ስራስ የለም?
ስራ ምንም የለኝም፣ ባለቤትም የለኝም። ጥሎኝ ጠፍቷል።
እሺ፣ እናመሰግናለን።
እሺ።
እሺ ማለት እንዴት ነሽ?
ነይ።
ደህና፣ ሁሉ ሰላም።
ሁሉ ሰላም አለ። ስምሽ ማን ነው?
እመቤት።
እመቤት። ልጅሽ ነው?
አዎ።
ዛሬ ሁላችሁም ልጅ አላችሁ። ስንት አመቱ ነው?
6 7 ወር።
7 ወሩ። አይ ደስ ይላል። ስሙ ማን ነው?
አብላካት ሴት ናት።
ሴት ናት? ተሸወድኩ። እሺ ምን እያደረግሽ ነው የምትተዳደሪው? በምንድን ነው የምትተዳደሪው?
ያው መንገድ ላይ ነው እንደምለው የሚሻለው።
እሺ የቤት ኪራይ እየከፈልሽ ነው የምትኖሪው?
አዎ።
ስንት ነው የምትከፍይው?
1002።
1,200። እሺ መልካም። በቃ እንግዲህ እኛ ጋር አዲስ ነገር ካለ የቤት ኪራይ የሚከፍላችሁ ሰዎች ካሉ እናመለክታለን።
እሺ፣ እናመሰግናለን።
እሺ እናት ሰላም፣ እንዴት ነሽ?
ሰላም ነው።
ስምሽ ማን ነው?
ስሜ መሰረት ይባላል።
መሰረት። እንዴት ነሽ? አንቺ ልጅ የለሽም?
እኔ ገና የ4 ወር።
እርጉዝ ነሽ? አሁን
የ4 ወር።
ከማን ጋር ነው የምትኖሪው?
የምኖረው አሁን ብቻዬን፣ በፊት ከባሌ ጋር ነበርኩ። አሁን ታስሯል እሱ።
ታስሯል። Okay። አሁን ብቻሽን ነሽ? በምን ነው የምትተዳደሪው?
የምተዳደረው በብራድ ምናምን ነገር ያገኘሁትን ብር ምናምን ባንክ ማለት ነው።
እሱ ሲኖር ከእሱ ጋር ነበር የምትተዳደሩት?
አዎ፣ ከእሱ ጋር ቤት ተከራይተን ምናምን ወደ ጉራራ ነበረ።
እየሰራ
አሁን እሱ ታስሯል። ያው እንግዲህ አሁን 1 አመት ከ4 ወር ተፈርዶበታል እሱ።
ብዙ አመት ነው የታሰረው ወይስ ቆይታ ነው? Okay። አይ መልካም። ስራስ የለም?
ስራ እኔም የምሰራው ስራ የለም።
መስራት
እሱ በፊት ይሰራ ነበር።
አንቺስ አሁን መስራት እድል ቢኖርሽ ትሰሪያለሽ?
እኔ ባገኝ ስራ እሰራለሁ።
መልካም። እሺ ሰላም፣ እንዴት ነሽ?
አለሁ።
እግዚአብሔር ይመስገን። ስምሽ ማን ነው?
መኪያ።
መኪያ። እሺ እርጉዝ ነሽ አይደለ?
አዎ፣ አንድ ልጅም አለች።
ስንተኛ? አንድም አለች።
ተማሪ ናት።
አዎ። አንቺም እንደዚህ እንደነሱ ነው የምትተዳደሪው?
አዎ።
የት ነው የምትኖሪው? ኪራይ?
ሀብተ ጊዮርጊስ።
ሁላችሁም ትለያያላችሁ ማለት ነው ቦታ
የተለያየን ነን። ሰፈር ነው ውሎ አንድ ላይ እንትን የምንለው እንጂ
የሚገናኙት እዚህ ነው። እኔ ሳልፍ ያው ስለማገኛቸው እኮ ነው፣ መስመሬ ስለሆነ መብራት ላይ
አንድ ቦታ ነው። አ አ
አንድ ሰፈር አይደለንም፣ የተለያየ ሰፈር ነው የምንኖረው።
ያገኛቸዋል።
Okay። እና ምንም መተዳደሪያ የለሽም? በዛ ነው የምትተዳደሪው?
ቤት ኪራይ የምንከፍለው እሱ የለም።
ስንት ነው የምትከፍይው?
1500።
1,500። Okay። አንዱ ልጅሽስ ስንት ዓመቱ?
ተማሪ ናት።
ስንት ዓመት?
3 አመቷ ከ6 ወሯ።
3 ዓመቷ ነው። መልካም አመስገኛቸውና ወደ ስጦታው እንሂድ።
እሱንም አመስግኝ ኢዮብን።
እኔም አመሰግናለሁ።
እሺ እንዴት ነሽ?
እግዚአብሔር ይመስገን።
ማነው ስምሽ?
ሰላም።
ሰላም። ልጅሽ ናት?
አዎ።
ስንተኛ ልጅ ልጅሽ?
አዎ፣ አንድ ነች።
እሺ እንደነሱ ነው የምትተዳደሪው አንቺ?
አዎ።
መኪና ምናምን ኪራይ ትከፍያለሽ?
አዎ። አዎ፣ 1500 እከፍላለሁ የቤት ኪራይ።
አንቺም ሌላ ቦታ ነሽ ያለሽው?
አዎ፣ የተለያየ ቦታ ነው ያለነው። ያው ሁላችንም ግን የቤት ኪራይ ከፍለን ነው የምንኖረው ውጭ እንትን ብንል
ስራ ምናምን ጥሩ ነው።
ምንም አይልም። እንግዲህ እየኖርን ነው።
ስራ ድርጅት ቢመቻችላችሁ መስራት አቅም አላችሁ።
ኧረ አዎ እንሰራለን።
መልካም እሺ፣ አመሰግናለሁ።
እሺ እሺ፣
አመሰግናለሁ።
ስጦታ እንስጣቸው ነው
አዎ እንስጣቸው አይደለ?
ልጅ ሰጣቸው ነገር ደግሞ
አዎ እሺ። ከክቤን ጀምር እንግዲህ ያው እሷ ነች እነሱንም ሁሉ ያመጣቻቸው ያስተባበረችው እና ነይ እና የት ነው ያለው ያንቺ? ይሄ ለመዲ ነው ለልጅሽ። ያንቺ ደግሞ የት አለ? አምጩ። አዎ ነይ፣ እስከዛ ነይ አንቺ።
እሺ ያሽ በነገራችን ላይ በጣም ብዙ ነው እዮባ፣ ብዙ ነው ያመጣኸው። ይሄ
ቆይ ተራ
የአዋቂ ነው፣ የልጅም አለ። እናንተ የምታደርጉት ምንድን ነው? እያያችሁ እንትን ታደርጋላችሁ ማለት ነው።
ትለዩትና የሚሆነውን ሰው ተቀያይሮ ተቀያይሮ ማለት ነው።
እሺ አዎ፣ ይሄ ያው ቤቲ የላከችው ነው።
አንድ ሰው
እሺ ያንቺ የክቤ የተባለው ነው።
እዚህ
አዎ እሺ ሌላ የልጅ አዎ፣ ለልጅሽ ያው ይሄ አዋቂ ነው። ያው ለአንቺ በጣም ሰፊ ስለሆነ አዎ
ነይ በቀረሽ ሙሉ ትወስዱትና እናንተም የተቀያየራችሁ ታዩታላችሁ የሚሆናችሁ።
አዎ እንደዛ ይሻላል እንጂ በጣም ያስቸግራል። ይሄ የትልቅ ሰው የሰፊ ነው።
ያው ውሰዱትና ሁላችሁ እናንተም ያያችሁ ታያላችሁ።
አይታችሁ ለነ ሀዊም አዎ እሺ ይሄም ይሄው የልጅ እዚህ ውስጥ አለ።
ነይ ነይ
አይታችሁ ተከፋፈሉ።
ነይ
ለእኔ አልደረሰኝም ወንድሜ፣
ይሄው
አባቴ ለእኔ አልተሰጠኝም።
እሺ
የህፃን ልጅ።
የልጅ አለ በዛ በጣም ብዙ ስላለ እዛ ጋርም እንትን ታረጉታላችሁ። አዎ እንኪ እንኪ፣ አዎ check አድርጊ። ይሄው
ውስጥ አንድ ላይ ክተቱትና ከዛ እየተቀያየራችሁ።
አዎ እያያችሁ እንትን ታደርጉታላችሁ። እሺ
እሺ እንግዲህ ተመልካቾቻችን ይሄን ይመስል ነበረ ፕሮግራማችን።
አዎ
እንግዲህ እንዳያችሁ ደስ እንዳላችሁ ተስፋ አለኝ። እነዚህንም እንግዲህ መርዳት ማገዝ የምትፈልጉ ሰዎች ካላችሁ ስራም እንዲይዙ እድል ማመቻቸት እንችላለን።
በጣም
ገንዘቡ ካለ ማመቻቸት እንችላለን እና የአቅማችሁ ማድረግ የምትችሉ ካላችሁ እንግዲህ ቴዲን በውስጥ መስመር እያዋራችሁት ማድረግ እንችላለን ማለት ነው።
በጣም አዎ በጣም ወይ በጣም በጣም ምክንያቱም ዛሬ ትልቁ ነገር almost የእያንዳንዱ ወር የሚሆን የቤት ክራያቸውን ኢዮቤ cover እንዳደረገ ነው የሚቆጠረው።
ደስ ብሏል።
እሱ እንዳለ ሆኖ ደግሞ ኢዮብ በጣም ብዙ ስራ ይሰራል። በዜማ ሐዲስ ቲዩብም በኢዮቤል ቲዩብም በጣም ብዙ ነገር ያደርጋል። ስለዚህ ማገዝ የምትፈልጉ ሰዎች ካላችሁ በዚህ በሶስቱ የዩቲዩብ ቻናል በአቦጊዳ፣ በኢዮቤል ቲዩብ እና በዜማ ሐዲስ ማሳወቅ ትችላላችሁ። ምክንያቱም ዋናው እኛ ማስተላለፍ ነው አይደለ? ቁም ነገሩ አዎ ያንን ነው።
እውነት ነው። አዎ
እና ዛሬ በዚህ አጋጣሚ ግን አንተን በጣም አመሰግናለሁ።
እኔም ቴዲ አመሰግናለሁ እነዚህ ሰዎች ስላመጣልኝ።
ምክንያቱ ልብሱ ብዙ ነው፣ እያንዳንዱን መለየት ስላልቻልን ነው።
አዎ
እነሱ ራሳቸው ይከፋፈላሉ ይተዛዘኑ ማለት ነው። በጣም ሁለት ሙሉ ማዳበሪያ ልብስ ነው ኢዮብ ይዞ የመጣው የህፃናትና የአዋቂ። ይሄ ቀላል ነገር አይደለም። ስለዚህ እንደዚሁ ለኢዮብ contact ማድረግ ለእኔም contact በማድረግ የምንችለው እንድናግዝ እርዱን። ኢዮብ ይሄን ልቦናህን አይቀይርብህ።
አሜን አሜን አሜን።
ተባረክ።
እሺ እንግዲህ ተመልካቾች እንግዲህ እንዳላችሁ ነው።
እሺ፣ በጣም እናመሰግናለን።
በውስጥ መስመር ቴዲን እያዋራችሁት ስራ መፍጠር ትችላላችሁ። እንችላለን እያያችሁ እነሱንም መርዳት ትችላላችሁ ማለት ነው። እናመሰግናለን ቴዲ።
Thank you።
በአንተ ፕሮግራም እንግዲህ መሪው ይሄን ይዤ
እንዴ ግዴታ ነው ግዴታ ነው። ያው sample ኡም ይኸው እየተላኩ ነው ያለው።
አሳያቸው።
አሳያችሁ ለተመልካቾቻችን። ክቤ ከበቡሽ እንዴት ነው? ጥሩ ነው እየለያችሁ ነው። በቃ የምትፈልጉትን ለዩ። እሺ፣ በጣም እናመሰግናለን። የነበረን ቆይታ ይሄ ነው። ከዛ በኋላም ደግሞ የሚኖር ሌላ ቪዲዮዎችን like፣ share፣ subscribe በማድረግ የቤተሰብ አባል ሁኑ። መርዳት ማገዝ የምትፈልጉትን እንደዚህ ሁኑ። እንደ ኢዮብ ጥሩ ቅልብ ያላችሁ ደግሞ መታችሁ በጋራ አብረን እንርዳ ነው የምለው።
አመሰግናለሁ።
ይጨምርልህ ባለ ላይ።
አሜን አሜን። Subscribe ያደርጋችሁ እንግዲህ በቀጣይ ቪዲዮ እንገናኛለን።
አዎ thank you።